السلام عليكم ورحمة الله وبركاته። የዑምደተል አሕካም ቂርአት ተከታታዮች፣ የዛሬው ቂርአታችን باب الأذان والإقامة፣ የአዛንና የኢቃማ የሚነግረን ባብ ነው። ምን እያሉ ነው ሼኽ አብደላ? الأذان፣ አዛን ብሎ ማለት لغة በቋንቋ ደረጃ الإعلام ማሳወቅ ነው። قال الله تعالى፣ አላህ ብሎ አለ፣ وأذان من الله ورسوله ብሎ ማለት ምንድን ነው? أي إعلام منهما፣ ከአላህና ከነቢዩ ከረሱል صلى الله عليه وسلم ማሳወቅ ነው እያሉ ነው። ትርጉሙን የቁርአኑን እየተረጎሙ ነው። ስለዚህ لغة ብሎ ማለት በቋንቋ إعلام ነው፣ ማሳወቅ ነው። وهو አዛን ብሎ ማለት شرعا በሸሪዓ ውስጥ ደንብ የሆነ እንደሆነ ምን ማለት ነው? አዛን ብሎ ማለት الإعلام ማሳወቅ ነው። بدخول وقت الصلاة፣ ወቅቱ የሶላት ወቅት ገብቷል ብሎ ማሳወቅ ነው። بألفاظ مخصوصة፣ በተለዩ ቃላቶች፣ ይኸው አዛን እንደሚደረገው በየቦታው እንደምንሰማው በእነዛ ቃላቶች ወቅቱ ገብቷል ብሎ ማሳወቅ ነው። የሶላት ወቅት፣ የአምስቱ ወቅት ሶላት። وهو على اختصاره፣ አዛን አጠር ከማለቱ ጋራ مشتمل የያዘ ነው፣ አጠቃሎ የያዘ ነው። ምንን? على مسائل العقيدة፣ የዓቂዳ ጥያቄዎችን ያካተተ ነው ማለት ነው። ለምን? لأن التكبير፣ الله أكبر ስንል يتضمن وجود الله፣ አላህ አለ ማለትን ያረጋግጥልናል። ከዚህ ሌላ ደግሞ وإثبات صفات الجلال والعظمة لله تعالى፣ ለአላህ ደግሞ ትልቅ መሆንን ባህሪ የሚያረጋግጥልን ነው። الله أكبر ብለን ስንል። والشهادتين፣ الله أكبر الله أكبر ብሎ أشهد أن لا إله إلا الله አይደለም የምንለው? እነዚህ ደግሞ ሁለት ሸሃዱ፣ أشهد أن لا إله إلا الله፣ أشهد أن محمدا رسول الله ያለው ምንን ይዝልናል? والشهادتين تثبتان ያረጋግጡልናል። ምንን? التوحيد አንድነትን፣ አላህ አንድ መሆኑን፣ الخالص ለሱ ብቻ፣ ለአላህ ብቻ እንጂ ለሌላ እንደማይሆን፣ ورسالة محمد صلى الله عليه وسلم፣ የነቢዩን عليه الصلاة والسلام ደግሞ የአላህ መልእክተኛ መሆናቸውንም የሚያረጋግጥልን ነው። أشهد أن لا إله إلا الله، أشهد أن محمدا رسول الله ብለን ስንል እያሉ ነው። وتنفيان الشرك፣ ሽርክን ደግሞ ያጸዳሉ፣ ሽርክን ያባራሉ። ይኸው لا أشهد أن لا إله إلا الله ስንል ካላህ በቀር የሚገዙት የለም እያልን አይደለም? የለም ማለትን ያረጋግጡልናል ነው። ሽርክን ማጋራትን ያባራሉ። ወዱዓ፣ እንደዚሁም ደግሞ ዱዓ የት ጥሪ ማለት ነው። የት? ኢለል ፈላህ፣ ወደ ኸይር ነገር፣ ነጃ ወደምንወጣበት ነገር ኑ ማለትን ያስይዛል። يشير إلى المعاد والجزاء፣ ይሄ ደግሞ حي على الصلاة حي على الفلاح ብለን ስንል ይህ ደግሞ ምንን ይጠቁመናል? ለወደፊት መቀስቀስ አለ፣ ወደፊት ኦዲት አለ ማለትን ያስይዝልናል፣ እንይዛለን፣ እንጠቀማለን ከዚህ ቃላት እያሉ ነው። وفي القيام፣ አዛን በማድረግ ተነሳሽነት ተነስቶ ሰውየው አዛን ማድረግ فضل عظيم፣ አዛን የሚያዝም ሰው፣ አዛን የሚያደርግ ሰው በጣም ትልቅ አጅር አለው ነው። ለምን? لما روى البخاري ومسلم፣ ቡኻሪና ሙስሊም እንደዘገቡት፣ عن أبي هريرة أن رسول الله صلى الله عليه وسلم قال፣ ነቢዩ عليه الصلاة والسلام ብለዋሉ። ምን አሉ? لو يعلم الناس፣ ሰዎች ቢያውቁ፣ ما في النداء፣ ኒዳእ ብሎ ማለት ጥሪ ነው። አዛን በማድረግ የሚገኘውን ጥቅማ ጥቅም ቢያውቁ ኑሮ፣ والصف الأول፣ ሌላው ደግሞ ከአዛን ሌላ የመጀመሪያው ሶፍ መስጊዱ ምሳሌ ብዙ ሶፎች ይይዛል። የመጀመሪያውን ሶፍ መያዝ ጥቅሙን ቢያውቁ ኑሮ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ثم لم يجدوا ከዚያ አያገኙም إلا أن يستهموا عليه እጣ በመጣጣል እንጂ። ሁሉም الصف الأول ይቀዳደማል፣ ሁሉም አዛንን ይቀዳደማል። ስለዚህ ምን ያደርጉ ነበር? በቃ እጠብ ይቅርና አንጣላ፣ እጣ እንጣጣል። ዛሬ እጣ የወጣለት አዛን ያደርጋል፣ እጣ የወጣለት الصف الأول ይይዛል ብለው እስከዚህ ይወዳደሩ ነበረ ሰዎች የአዛን ማድረግንና የመጀመሪያውን ሶፍ ተቀዳድሞ የመያዝ ጥቅማቸውን ቢያውቁ እያሉ ነው። وغيره من الأحاديث كثيرة ብዙ ይህንን የሚጠቁመን ይህንን የምንረዳበት ብዙ ሐዲሶች አሉን እያሉ ነው። እሺ፣ والأذان والإقامة كل واحد منهما አዛን ማድረግ፣ قد قامت الصلاة قد قامت الصلاة ልንሰግድ ስንል ማድረግ፣ كل واحد منهما ሁለታቸውም አዛንም ሆነ ኢቃም ማድረግም ሆነ فرض كفاية على الرجال للصلوات الخمس በወንዶች ላይ فرض الكفاية ነው። فرض الكفاية ብሎ ማለት ምንድን ነው? ከአንድ መንደር የተወሰኑ ሰዎች ካደረጉ ሌሎቹ ወንጀል የለባቸውም። ከአንድ መንደር ግን አዛን ኢቃም ካልተደረገ ሁሉ ወንጀለኛ ይሆናል ማለት ነው። ልክ እንደ ሶላተል ጀናዛ። ሶላተል ጀናዛ የተወሰነ ሰው ቢሰግድበት ከሌላው ወንጀለኛ አይሆንም። ካልተሰገደበት ሁሉ ወንጀለኛ ይሆናል። فرض الكفاية ነው እያሉ ነው። للصلوات الخمس ለአምስቱ ወቅት። وهما አዛንና ኢቃም من شعائر الإسلام الظاهرة የእስልምናችን ማሳወቂያ ግልጽ ከሆኑት እነዚህ ናቸው። አዛንና ኢቃም የእስልምና መገለጫ ናቸው። يقاتل أهل بلد تركوهما አንድ መንደር አንድ አገር አዛንና ኢቃም የተው እንደሆነ አሚሩ ወይም خليفة المسلمين ግድያ ይክፈትባቸው ማለት ነው። ተኩስ ይክፈትባቸው አዛንና ኢቃምን ከተው እያሉ ነው። وكان صلى الله عليه وسلم إذا أتى قوما ነቢዩ ዓለይሂ ሰላቱ ወሰላም ነበሩ። እንግዲህ ወደ ሰዎች ወደ ሌላ ሀገር የሄዱ እንደሆነ ወደ ምን ይላሉ? لا يعرفهم አያውቋቸውም። ነቢዩ ዓለይሂ ሰላቱ ወሰላም ያ የሄዱበትን ሀገር እነማን እንዳሉ ስለማያውቁ ማለት ነው። يستدل على إسلامهم بالأذان እንግዲህ መንደሩን ስለማያውቁት ሲደርሱ ይጠብቃሉ። ሶላት ደርሶ አዛን ከሰሙ እንግዲህ አይ ይሄ የእስላም ሀገር ነው ይላሉ። ሶላት ደርሶ አዛን ካልሰሙ አይ ይሄማ የካፊር ሀገር ነው ይላሉ ነው የሚሉን ያለ። لا يعرفهم يستدل على إسلامهم بالأذان አዛን በማድረጋቸው የሙስሊም ሀገር ነው ይላሉ። وعلى كفرهم بتركه ደግሞ ወቅቱ ደርሶ አዛን ሳይደረግ ከቀረ ካፊሮች ናቸው ብለው ይላሉ። ስለዚህ ምን ያደርጋሉ? فكان يأمر من يتسمع إليهم في أوقات الصلوات። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አንድ አገር ሲሄዱ ሰው ይልካሉ ማለት ነው። እስኪ አዳምጥ፣ እዚህ መንደር ወቅት ሲደርስ ዙሁር ወይም ዓሱር፣ መግሪብ፣ ዒሻ፣ ሱብሒ አዳምጡ፣ አዛን ያረጋሉ አያረጉም? ካረጉ ያው ሙስሊሞች ናቸው፣ ካላረጉ ያው ካፊሮች ናቸው ለማለት የሚጠቀሙበት ነው እያሉ ነው። وقد شرع في المدينة እንግዲህ አዛን መቼ ነው የተጀመረው ተብሎ ቢባል በመዲና ነው የተጀመረው። መቼ? حينما شاور النبي أصحابه እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን አማከሩ። እንዴት አድርገን ሰዎችን ወደ ሶላት እንቀስቅስ ብለው ባማከሩበት ጊዜ ማለት ነው። حينما شاور النبي أصحابه في طلب طريق የሆነ መንገድ እስኪ በቃ ምን ይመስላችኋል? እንዴት አድርገን ፊት ምሳሌ በከበሮ ነበረ። አሁን በአንዳንድ ቦታ በስሑር ተሳሐሩ እያሉ ከበሮ እየመቱ ምናምን እንደሚሄዱት እንደዚያ እናርግ፣ ምን እናርግ፣ ድወል እናርግ፣ ሶላት ደርሷል ለማለት በምን ሰዎችን እናሳውቃቸው ብለው ለሶሓቦቹ ሹራ አደረጉ፣ ምክክር አደረጉ። طيب يعرفون في طلب طريق يعرفون بها دخول الوقت የሶላት ወቅት መግባቱን ليأتوا إلى الصلاة في المسجد እንግዲህ ሰዎች ያን ነገር ምልክት ሲያዩ ተቀስቅሰው ወደ ሶላት እንዲመጡ። በዚህን ጊዜ ምን ተከሰተ? فرأى عبد الله ابن زيد الأنصاري في المنام ዓብደላህ የዘይድ ልጅ አንሷር ነው፣ ያው የመዲና ሰው ነው ማለት ነው። في المنام በመናሙ ይሄን ነገር አየ። من أعلمه صفة الأذان የአዛንን ሁኔታ አስተማረው በመናሙ ማለት ነው። فأخبر النبي صلى الله عليه وسلم برؤياه ይችንን መናም ያየ ጊዜ ሮጠና ጧት ለነቢዩ ዓለይሂ ሰላቱ ወሰላም አረ እኔ በህልሜ እንዲህ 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 ብለህ በል ብሎ ሲያስተምረ አንድ ሰው አየሁኝ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር ይሄን መናም ነገራቸው። ፈቃለ ነቢዩ ብለው አሉ ኢነሃ ሩእያ ሐቂን፣ አረ ይሄም አንተ ምን ትክክለኛ ህልም ነው፣ ትክክለኛ መናም ነው ብለው አሉት ነቢዩ ዓለይሂ ሰላቱ ወሰላም። አሁን ምን አሉት? ፈአልቂህ ዐላ ቢላል፣ ለቢላል ንገረው ይሄንን፣ ሊአነሁ ቢላል ረፊዑ ሰውት ድምፁ ከፍተኛ ነው። ፈካነ አፍዶለ ወሲለትን፣ ስለዚህ ከዛን ጊዜ ጀምሮ እንግዲህ ትልቅ ማሳወቂያ ሆነ። አፍዶለ ወሲለትን ጥሩ የማሳወቂያ ዘዴ የሶላት ወቅት ሊማዕሪፈቲ አውቃት ሶላት የሶላት ወቅቶችን ለማወቅ ጥሩ ዘዴ ተከሰተላቸው። በማን? ዓብደላህ ብን ዘይድ አልአንሷሪ በመናማቸው ስላዩ ይሄንን ለቢላል ንገረው አሉ። ቢላል ያው ድምፁ ከፍተኛ ስለሆነ ለሱ ይሄንን ንገረው አሉት። እሱ ያው አዛን ተጀመረ ማለት ነው። በዚህ ነው የተጀመረው። እሺ አልሐዲሱ 61 61ኛው ሐዲስ عن أنس بن مالك رضي الله عنه قال أمر بلال أن يشفع الأذان ويوتر الإقامة متفق عليه። ምንድነው በዚህ ሐዲስ የሚሉን? ከአነስ የነቢዩ ዓለይሂ ሰላቱ ወሰላም ኸዳሚ ናቸው። ከሳቸው ይዘን ረዲየላሁ ዐንሁ ቃለ ኡሚረ ቢላል፣ ቢላል ታዘዘ። ምን ሊል? አየሽፈዐ አልአዛነ አዛንን ሁለት ሁለት ሊያደርጉ፣ ወዩቲረ ልኢቃመተ ኢቃመን ቀድ ቃመት ሶላ ሲል ሐይ ዐለ ሶላ ሐይ ዐለ ልፈላሕ ቀድ ቃመት ሶላ ሊል አንዳንድ ሊያረግ አዛኑን ድርብ ድርብ ሊያረገው ታዘዘ ነው የሚሉን። እንግዲህ ከዚህ ምን እያሉ ነው? ገሪቡል ሐዲስ ይሉና እዚህ የሚጠና ነገር ካለ እያሉ ነው። ኡሚረ ቢላል መብንዩ ሊልመጅሁል ኡሚረ ታዘዘ ማለት ነው። አዘዙት አይደለም ታዘዘ። واختلف أهل الأصول هل تقتضي هذه الصيغة وأمثالها الرفع أم لا። ይህ ሐዲስ አህለል ዕልሞች ተለያዩ። ይሄ ነገር ወደ ነብዩ ሐዲሱ መርፉዕ ነው የደረሰ ነው ወይስ ያልደረሰ ነው ብሎ ተለያዩ ነው። ትክክለኛው እያሉ ነው። አሰሒሁ አነሃ ተቅተዲህ አይ ከነብዩ ዓለይሂ ሰላቱ ወሰላም የተያዘ ነው ለማለት ነው። ደርሷል። ሊአነ ዛሂረ ግልጽ የሆነው ነገር አነ አልአሚረ መን ለሁ ልአምሩ ሸርዒ ይህንን ትእዛዝ የሚያስተላልፉት ትእዛዝ ያላቸው የትእዛዙ ባለቤት ማን ናቸው? የነቢዩ ዓለይሂ ሰላቱ ወሰላም ናቸው። ወሁወ ረሱል ዓለይሂ ሰላቱ ወሰላም። ኡሚረ እንግዲህ አዘዙ ማለት ሌላ ማን ያዛል? በሸሪዓ ውስጥ አዲስ ነገር የሚያዘልም ከሳቸው ሌላ ከሳቸው በቀር ዓለይሂ ሰላቱ ወሰላም። እሺ ሁለተኛ አየሽፈዕ አልአዛነ ያእቲ ቢአልፋዝን ሸፍዓን እንግዲህ ተደጋግሞ ማምጣት ማለት ነው። ወዩቲረ ልኢቃመተ ያኒ የእቲ ቢአልፋዝሃ ዊትረን ወሁወ ነቂዱ ሸፊዕ ያው ነጠላ ነጠላውን ያምጣ ማለት ነው እያሉ ነው። እንግዲህ ሼኽ አብደላ ማዕነ ልእጅማሊ ያው በሳቸው እንግዲህ አተረጓጎም እያሉ ነው። አመረ ነቢዩ ሰለላሁ ዐለይሂ ወሰለም ሙአዝነሁ ቢላለን ነቢዩ ዓለይሂ ሰላቱ ወሰላም አዛን አድራጊያቸውን ቢላልን አዘዙት። ምን በማድረግ? አየሽፈዕ አልአዛነ አዛንን ድርብ ድርብ ሊያደርጉ፣ ሊአነሁ ሊኢዕላሚ ልጋኢቢን ሩቅ ያሉትን ሰዎች ማሳወቅ ስለሆነ አንድ ጊዜ አላሁ አክበር ብሎ ዝም ቢል ላይሰሙ ይችላሉ፣ ወይ ከስራ ላይ ሊሆኑ ይችላሉ፣ ርቀትም ስላለው ስለዚህ እንዲደጋግመው ማለት ነው። ቢሐይሱ የእቲ ቢአልፋዚሂ መስና መስና ሁለት ሁለት እንዲያደርግ ማለት ነው። ወሃዛ ዐደ ተክቢር ፊ አወሊሂ ይሄ የምንለው የተክቢራው ሲቀር ነው። ፈቀድ ተበተ ተርቢዑሁ ይሄማ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ያለው አራት ነው የሚሆነው። ይሄንን ስንል ተክቢርን አይይዝም እያሉ ነው። ተክቢር አራት ነው የሚደረገው። ወከሊመተ ተውሂድ ፊ አኺሪሂ መጨረሻው ደግሞ ላኢላሃ ኢለላህ የሚለው ደግሞ ፈቀድ ተበተ ኢፍራዱሃ ብቻዋን አንድ ብቻ ነች። ሐያ ዐለ ሶላህ ሐያ ዐለ ሶላህ ሐያ ዐለ ልፈላህ ሐያ ዐለ ልፈላህ አላሁ አክበር አላሁ አክበር ካለ በኋላ ላኢላሃ ኢለላህ የምትለው ናት ከሊመተ ተውሂድ። ይችን ደግሞ አንድ ብቻ ነው የተረጋገጠልን እያሉ ነው። ከማ አመረ ቢላለን አይደን አሁንም ነቢዩ ዓለይሂ ሰላቱ ወሰላም አዘዋል አዩቲረ ልኢቃመተ ኢቃምን ነጠላ እንዲያደርጋቸው። ለምን? ሊአነሃ ሊተንቢህ ልሓዲሪን። እንግዲህ በፉቃሃዎች ምን ይላሉ? እስትንሃዱ ልሓዲሪን ያል መስጊድ የመጡትን ሰዎች የገቡትን ሰዎች ሶላት የሚጠባበቁትን ተነሱ ሶላት ሊጀመር ነው ብሎ ቅስቀሳ ስለሆነ ብዙ ነገር አያስፈልግምና ስለዚህ በነጠላ ትደረጋለች ነው። ወዛሊከ ቢአን የእትየ ቢጁመሊሃ መረተን መረተን ያው ጁምላ ጁምላዋን አንዳንድ ጊዜ። ወሃዳ ዐደ ተክቢር አሁንም ይህንን ኢቃማ ሲደረግ ተክቢር ሲቀር ወቀድ ቃመት ሶላት ቀድ ቃመት ሶላ ያለችው ስትቀር ፈቀድ ተበተ ተትንየቱሁማ ፊሃ እነዚህ ሳ አላሁ አክበር አላሁ አክበር ሁለት፣ ቀድ ቃመት ሶላ ቀድ ቃመት ሶላ ያለውን ሁለት፣ እነዚህ ሲቀሩ ሌላው ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ሐያ ዐለ ሶላህ ሐያ ዐለ ልፈላህ ያለውን ነው አንዳንድ የምናደርገው። ቀድ ቃመት ሶላ ስንደርስ ሁለት እናደርገዋለን ነው። እሺ እክትላፉ ልዑለማ ዑለማዎች ምን ልዩነት አላቸው በዚህ? እክተለፈ ልዑለማኡ ፊ ሑክም ልአዛን ወልኢቃማ አዛን እና ኢቃም ማድረግ ምንድነው በሸሪዓው ህግ ብለው ዑለማዎች ተለያይተዋል። ፈዘሀበ ልኢማሙ አሕመድ ኢማሙ አሕመድ የአራተኛው መዝሀብ ባለቤት ናቸው። ወባዕድ አልማሊክያ ከማሊክይ ደግሞ ግማሾቹ፣ ወባዕድ ሻፊዕያ ከሻፊዒ መዝሀብ ደግሞ ግማሾቹ፣ ወዓጣ ዓጣ የሚባሉ ደግሞ ሙሐዲስ ናቸው። ኢላ አነሁማ ዋጅባኒ ዐለ ልኪፋያ አዛን እና ኢቃም ግዴታ ናቸው። ባይሆን ከአንድ መንደር አንዱ ካለ ሌላው ወንጀለኛ አይሆንም፣ ፈርዱ ኪፋያ ነው ብለዋሉ። ለማን? ሊሪጃል ልባሊጊን ለአቅመ አዳም ለደረሱ ወንዶች። ይሄን ያሉት ምን ይዘው ነው? ምን ማስረጃ ይዘው ነው? ሙስተድሊን ዐላ ዛሊከ ቢአዲለትን ከሲራ ብዙ ማስረጃዎች አላቸው። ሚንሃ ሐዲሱል ባብ አንደኛ ማስረጃ ይሄ አሁኑ የያዝነው ሐዲስ ነው። አሁን የቀራነው ሐዲስ 61ኛው ማለት ነው። እሺ ሐዲሱል ባብ ሊአነ ልአምረ ትእዛዝ ኡሚረ ቢላል ቢላል ታዘዘ ማለት ምንን ያስከትል? ይሄ ምንን ያስጠቅማል? ሊአነ ልአምረ የቅተዲ ልውጁብ ይሄ ግዴታ መሆኑን ያስጠቅመናል ነው። ወሚንሃ ሌላ ደግሞ ከዚህ ሌላ ሐዲስ ማ ፊ ሰሒሐይኒ ከቡኻሪና ከሙስሊም እንዳለ እንደተዘገበልን አን ማሊክ ብን ልሑወይሪስ ፈልዩአዝን ለኩም አሐድኩም የሚል ሐዲስ ደግሞ በሌላ ተወርቷል ከቡኻሪና ከሙስሊም ላይ ያለ። ወገይሪ ዛሊከ ምን አልአሓዲስ ከዚህም ሌላ ብዙ ሐዲሶች አሉን ነው የሚሉ። ወሊአነሁ እንዲሁም ነው ሚን ሸዓኢር ልእስላም ዛሂራ ግልጽ ከሆኑት የእስልምና ምልክቶች ናቸው። አለቲ ዩቃተሉ መን ተረከሃ የተዋት ሰው አዛንና ኢቃማ የተወሰው ያው ተኩስ ይከፈትበታል ማለት ነው። ወቀድ ኸሰ ባዕዱ ሃኡላኢ አልውጁበ፣ እንግዲህ ከነዚህ ዑለማዎች ግዴታ መሆኑን ለዩት በማን ላይ? ቢሪጃል ዱነ ኒሳ፣ ለወንዶች እንጂ ለሴቶች እንዳልሆነ። ለምን ዝም ብለው አይደለም፣ በልብ ወለዳቸው አይደለም ዑለማዎች የሚናገሩ። لما روى البيهقي عن ابن عمر بإسناد صحيح፣ እንግዲህ ከበይሐቂይ እንደዘገቡት ከማን ከእብን ዑመር ይዘው ትክክለኛ እርግጠኛ የሆነ ሐዲስ ነው። ليس على النساء በሴቶች ላይ የለም፣ أذان አዛን የለም፣ ولا إقامة ኢቃማም የለም የሚል ሐዲስ ከበይሐቂይ ላይ ስላለ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ቃል ነው። ምን ይላል? ለይሰ ዐለ ኒሳኢ አዛኑን ወላ ኢቃመቱን የሚል የነቢዩ ዓለይሂ ሰላቱ ወሰላም ቃል በበይሐቂይ ላይ ስለተወሳ አንድ ይሄ ነው። ሌላው ደግሞ ወሊአነሁ መጥሉቡን ሚንሁነ ኸፍዱ ሰውት ወተሰቱር፣ አስለን ሲጀመር በሴቶች ድምፃቸውን ዝቅ ማድረግ፣ እንደሌሉ መምሰል፣ መኖራቸው አለመታወቅ ከሴቶች ላይ ስለሚፈለግ ነው። ወለስነ ሚን አህል ልጀማዓቲ አልመጥሉብ ለሃ ልእጅትማዕ፣ አስለን የሶላት ልጀማዓ ለሴቶች አልተወሰነም። ሴቶች ቤታቸው ሶላቱ መርአቲ አፍደሉ ፊ በይቲሃ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ያው አትከልክሏቸው ብለዋል፣ ባለፈው እንደቀራ ነው። ግን ከመሆኑም ጋር ግን ወደ ጀማዓ ሂዱ ተብሎ ቅስቀሳ አልተደረገም። እሺ ይሄ እንግዲህ ይሄንን ይመስላል። የማን ወቀድ ኸሶ ባዕድ ሀውላ። እሺ ወዘሀበት አልሐነፊየቱ ወሻፊዕያ፣ አሁን ከዚያ የተወሰኑ ዑለማዎች ከማሊኪ ከሻፊዒ ብለናል፣ ከኢማሙ አሕመድ እንደዚሁ ከአራተኛው መዝሀብ ብለናል። የተወሰኑ ፈርዶል ኪፋያ ነው ብለዋል። በሐነፊ መዝሀብና በሻፊዒ መዝሀብ ደግሞ ምን አሉ? ኢላ አነሁማ ሱነታኒ ወለይሳ ቢዋጅበይኒ። የሐነፊ መዝሀብና የሻፊዒ መዝሀብ ምን እያሉ ነው? አዛን እና ኢቃማ ግዴታ አይደለም፣ ሱና ናቸው እንጂ በግዴታ አይደለም እያሉ ነው። ሙስተድሊን የእነዚህ ማስረጃቸው ምንድን ነው? ቢማ ሶሐሐ ከሲሩ ሚን አልአኢማ፣ ብዙ ኢማሞች መሪዎች፣ የዲን መሪዎች ሐዲሱን አረጋግጠዋል። ምን ሲል? من أن النبي صلى الله عليه وسلم ليلة مزدلفة لم يؤذن وإنما أقام فقط። ነቢዩ ዓለይሂ ሰላቱ ወሰላም ከዓረፋ ውለው ሐጅ ውለው ሙዝደሊፋ ሲደርሱ፣ ሙዝደሊፋ የሚታደርበት ነው። ከዓረፋ ተመልሶ እዛ ላይ ኢቃም ነው የተደረገው እንጂ አዛን አልተደረገም። አዛን ማድረግ ግዴታ ቢሆን ኑሮ ነቢዩ ዓለይሂ ሰላቱ ወሰላም አዛን አርጉ ይሉ ነበረ ነው የሚሉ ያለ አንድ። ويعارض ما نقل عن تركه الأذان بما روى البخاري عن ابن مسعود أنه صلى الله عليه وسلم صلاها في جمع بأذانين وإقامتين። አሁን እንግዲህ ይሄንን እያነቀፉ ነው። ويعارض ይሄንን ያነቅፈዋል፣ ያወግዘዋል ማለት ነው። عن تركه الأذان እነሱ አሁን በሙዝደሊፋ ላይ አዛን አልተደረገም ብለዋል። ማን? የሐነፊና የሻፊዒ መዝሀብ። ስለዚህ ሱና ነው ግዴታ አይደለም ብለዋል። ሌሎች ደግሞ ምናሉ? አይ ይሄ ትክክል አይደላችሁም፣ እናንተ ትክክል አይደላችሁም። ለምን ቡኻሪ ላይ እንደተዘገበልን ከእብን መስዑድ ተይዞ أنه صلى الله عليه وسلم صلاها ነቢዩ ዓለይሂ ሰላቱ ወሰላም ሰግደዋል በሙዝደሊፋ ላይ መግሪብና ዒሻን ነው። እንግዲህ ዙሁርና ዓሱር በዓረፋ ላይ ጀምዕ ተደርጓል። አሁን አረፋ ላይ ፀሐይ ሲገባ ያው መንቀሳቀሻ ሰዓት ነው። ከሙዝደሊፋ ሲደረስ ነው መግሪብና ዒሻ የሚሰገደው። አሁን ይሄንማ ትክክል አይደላችሁም። ነቢዩ ዓለይሂ ሰላቱ ወሰላም በሁለት አዛንና በሁለት ኢቃማ ነው በሙዝደሊፋ ላይ የተሰገደ የሚል ስላለ እናንተ ትክክል አይደላችሁም ብለው እያሏቸው ነው። على أن شيخ الإسلام እብን ተይሚያ ምን ብለዋል? في الاختيارات أن طوائفا من القائلين بسنية الأذان يقولون إذا اتفق أهل البلد على تركه قتلوا። ምን እያሉ ነው? ሸይኽ አልኢስላም እብን ተይሚያ ذكر في الاختيارات የሚባል ኪታብ ነው። أن طوائفا من القائلين بسنية الأذان አዛን ሱና ነው የሚሉ ሰዎች يقولون ብለው ይላሉ፣ إذا اتفق أهل بلد على تركه قتلوا። ሱና ነውም ቢሉ አዛን ካላደረጉ ያው ቅድም እንደተባባል ነው ተኩስ ይከፈትባቸዋል የሚልን እብን ተይሚያ መርጠዋል እያሉ ነው። فالنزاع مع هؤلاء قريب من اللفظي የእነዚህ ክርክር የዚያም ሆነ የዚህ ያው የተቀራራቢ ነገር ነው። لأن كثيرا من العلماء ከዑለማዎች ብዙሃኑ يطلقون القول بالسنة ሱና ብለው ይናገራሉ። على ما يذم تاركه የተወው ሰው በሚወቀስበት ይሄን እንዴት ትቷል ተብሎ በሚወቀስበት ጉዳይ ሱና ብለው ይናገራሉ። ويعاقب تاركه شرعا በሸሪዓው ሕግ ደግሞ ከተወው ይቀጣል። ይሄን ስለዚህ ሱና ብለው አሉት እንጂ ዙሮ ዙሮ የሚያጣላ አይደለም እያሉ ነው። أما من زعم أنه سنة لا إثم على تاركه فقد أخطأ። አይ አዛን ሱና ነው የተወው ሰው ወንጀል የለበትም ብሎ የሚለው ስተተኛ ነው እያሉ ነው። ማን? ሸይኽ አልእስላም እብን ተይሚያ። انتهى كلامه። واختلفوا أيضا في صفة الأذان والإقامة። አሁንም እነ ዑለማዎች ተለያይተዋል። አዛኑ በምን መልኩ ነው፣ ኢቃማው በምን መልኩ ነው በማለት። فذهب الإمام أحمد إلى جواز كل ما ورد في صفات الأذان والإقامة لكنه اختار أذان بلال። ኢማሙ አሕመድ የአራተኛው መዝሀብ ባለቤት ናቸው። ሁሉንም መጠቀም ይቻላል፣ ተደርጓል የተባለውን ሁሉ መጠቀም ይቻላል። አሁን ምሳሌ በሐነፊ መዝሀብ የሆኑ ደራርቦ ኢቃም ያደርጋሉ፣ ልክ እንደ አዛኑ ችግር የለበትም ማለታቸው ነው። ላኪነሁ እኽታረ አዛነ ቢላል ወኢቃመቲህ፣ ነገር ግን እሳቸው ማንም መርጠዋል? የቢላል አዛንና ኢቃማን መርጠዋል። ወአዛኑ ቢላል የቢላል አዛን አልሙሻሩ ኢለይህ አሁን የቢላል አዛን የተመረጠው ማለት ነው። 15 ጁምለተን 15 ቃላት ናቸው። ያው የተሟሉ ጁምላዎች ማለት ነው። የተሟሉ አረፍት ነገሮች። أربع تكبيرات አንደኛ አራት ተክቢራ፣ ثم أربع تشهدات አራት ሸሃዳ أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمدا رسول الله أشهد أن محمدا رسول الله ያለው ነው። ثم أربع حيعلات አራት حي على الصلاة حي على الصلاة حي على الفلاح حي على الفلاح ثم تكبيرتان ሁለት መጨረሻ ሁለት ተክቢራ ثم يختمه መጨረሻ ላይ ይደመድሙታል በምን لا إله إلا الله በማለት ይህንን ይመረጣል እያሉ ነው። والإقامة المشار إليها 11 جملة ኢቃማው ስንት ነው? ያንኛውን አስራ ስንት አልነው? 15 ናቸው አልነ። 15 ጁምላዎች። ኢቃማው ስንት ነው? 11 ነው። 11 جملة تكبيرتان ሁለት ተክቢራ መጀመሪያ ثم تشهدان أشهد أن لا إله إلا الله أشهد أن محمدا رسول الله ሁለት ثم حيعلتان ሁለት حي على الصلاة حي على الفلاح ያለው ነው። ثم قد قامت الصلاة مرتين ሁለት ጊዜ قد قامت الصلاة ያለው ነው። ثم تكبيرتان ሁለት ተክቢራ ثم يختم بلا إله إلا الله። ይህ እንግዲህ 11 ይሆናል እያሉ ነው። وإلى هذه الصفة ذهبت الحنفية والشافعية وجمهور العلماء። እንግዲህ ወደዚህ አሁን ወደ ገለጽ ነው እነማን ሄደዋል? የሐነፊያዎች፣ የሻፊዕዮች፣ ዑለማው ብዙ ብዙ ዑለማ ሸሪዓ ወደዚህ ሂደው ይህንን መርጠዋል ነው የሚሉን ያለ። واحتجوا بحديث عبد الله بن زيد في صفة الأذان والإقامة። ማስረጃ የያዙት ምንድን ነው? የዓብደላህ ብን ዘይድን አዛንና ኢቃማ ነው። وبأن هذه الصفة ይህ ባህሬ ይህ አሁን እንደገለጽ ነው هي عمل أهل مكة የመካዎችም በዚህ ነበር የሚሰሩት። يجمع المسلمون في المواسم وغيرها። መካ ላይ እንግዲህ በየአቅጣጫው ይመጣል ሐጅ ለማድረግ፣ ፀሐይ መውጫ፣ ፀሐይ መግቢያ፣ ምዕራብ፣ ሰሜን ያለው ሁሉ ይመጣል። እና ወገይሪሃ ወለም ዩንኪርሁ አሐድን አንድም ሰው ለምን ይህን እንዲህ አዛን አደረጋችሁ ብሎ ያነቀፋቸው ስለሌለ በዚህ ይሄንን እንምረጥ እያሉ ነው። ወዘሀበ ማሊክ ወአቡ ዩሱፍ፣ ማሊኪ ደግሞ በሱዳን ያለ የሱዳን መዝሀብ ነው በብዛት። ወአቡ ዩሱፍ፣ አቡ ዩሱፍ ብሎ ማለት ደግሞ ከሐነፊ ትልቅ ዓሊም ናቸው። ወባዕድ አልዑለማ ሌሎችም እንደዚሁ በከፊል የሚገኙ ዑለማዎች ኢላ ተትንየቲ ተክቢር አልአዛን የአዛኑን አላሁ አክበር አላሁ አክበር ያለውን ሁለት ወደ ማድረግ ሙሕተጂነ። እነዚህ ደግሞ ምንድነው ማስረጃቸው? ቢባዕድ ሪዋያት ሐዲት ዓብደላህ ብን ዘይድ፣ ያ ዓብደላህ ብን ዘይድ በሌላ ወሬ ተወርቷል። ወቢአዛን አቢ መሕዙራ፣ አቢ መሕዙር የሚባል ሰውዬ ደግሞ በሱ አዛን ደግሞ ማስረጃ ይዘዋል። ወቢሐዲት አነስ፣ የአነስ ማስረጃ ሐዲስ አላቸው። ኡሚረ ቢላል አየሽፈዕ አልአዛነ የሚለው ቢላል ታዟል የአዛንን ቃላት ሁለት ሁለት ለሚያደርግ ይሉና ወልሐቁ አነሁ ላ ሙናፋተ፣ ትክክለኛው ያሉን ሼኽ ዓብደላ አነሁ ላ ሙናፋተ ፈሲፋቱ ኩሉሃ ጃኢዛ፣ ምንም የአንዱ ለአንዱ ተቃራኒ አይሆንም እያሉ ነው ሼኽ ዓብደላ። ሁሉም ትክክል ነው። ያሚበል ያሚበል ምንም አይደለም። አንዱ አንዱን ተቃራኒ አይሆንም። ትክክል ነው ሁሉም እያሉ ነው። ወልአውላ የሚመረጠው ግን አልአኽዙ ቢዘዋኢድ ጭማሪ ያለውን ብንይዝ ይመረጣል። አዚያደቱ ለቲ ላ ቱናፊ ያው ያ ጭማሪ ደግሞ ተቃራኒ የማይሆን ኢዛ ካነት ሚን ሲቃ ፈህየ መቅቡላ፣ እንግዲህ ታማኝ ሰው ካወራልን እንቀበለዋለን። በጨመርነው ቁጥር ዚክር ነው አይጎዳም እያሉ ነው። ቃለ እብን ሐዝም፣ እብን ሐዝም ብለዋሉ ኢነማ እኽተርና አዛነ አህለ መካ፣ የመካ ሰዎችን አዛን የመረጥነው ሊአነ ፊህ ዚያደት ዚክር አላህ ጭማሬ አላህን ማውሳት ጭማሬ ስላለበት የመካዎችን መርጠናል። እብን ሐዝም እንግዲህ ዛሂሪ የሚባሉ ናቸው። ወእኽተለፉ ፊ ተርጂዕ አልአዛን፣ ተርጂዕ የሚባል አለ። ተርጂዕ ማለት ምንድን ነው? في ترجيع الأذان ومعنى الترجيع፣ ተርጂዕ ብሎ ማለት ምንድን ነው? أن يقول المؤذن አዛን አድራጊው ሰውዬ ሊል ነው። التشهد خافضا به صوته፣ እንግዲህ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ካለ በኋላ ቀስ ብሎ أشهد أن لا إله إلا الله أشهد أن لا إله إلا الله ይልና أشهد أن محمدا رسول እንደገና ጮህ ብሎ أشهد أن لا إله إلا الله ብሎ ይጮሃል። እንደዚሁ أشهد أن محمدا رسول الله ም እንደዚህ ቀስ ይልና እንደገና ደግሞ ድምፁን ከፍ ያደርግ። ይሄ ነው ተርጂዕ ብሎ ማለት። ثم ምን አለው? ይኸው الترجيع أن يقول المؤذن التشهد خافضا به صوته ድምፁን ዝቅ አድርጎ ثم يعيده رافعا صوته ከዚያ ድምፁን ከፍ አድርጎ ይላል። ይሄሳ ምንድን ነው? አለ የለም ነው። ያው ዑለማዎች በዚህም ተለያይተዋል። فذهبت المالكية والشافعية إلى استحبابه አሁንም የማሊኪ መዝሀብና የሻፊዒ መዝሀብ ይሄ የሱና ነው የተወደደ ነው አሉ። وهو عمل أهل الحجاز የሒጃዝ ሰዎች የሚጠቀሙበት ነው። ሒጃዝ ብሎ ማለት ይሄ መካ፣ መዲና፣ ጅዳ፣ ጣኢፍ አካባቢ ይሄ ሒጃዝ ይባላል። وهو عمل أهل الحجاز أخذا بحديث أبي محذورة አቢ መሕዙራ እንደዚህ ያደርግ ነበረ። فإن النبي صلى الله عليه وسلم لقنه إياه في مكة፣ ነቢዩ ዓለይሂ ሰላቱ ወሰላም ለአቢ መሕዙር ይህን አድርግ ብለው አስተምረውታል ማለት ነው። ተልቂን ብሎ ማለት። እሺ፣ ይሄ ማሊኪና ሻፊዒ እንደዚህ ይሆናል አሉ። ወዘሀበት አልሐነፊየቱ፣ ሐነፊዮች ደግሞ ምን አሉ? ኢላ ዐደም ልእስትሕባብ፣ አይ ይሄ ተርጂዕ የሚባል ነገር አይወደድም አሉ። የእነሱሳ ምንድን ነው? احتجاجا بالظاهر من حديث ዓብደላህ እብን ዘይድ፣ ዓብደላህ እብን ዘይድ ተርጂዕን አላስተማረንም፣ ያስተማረና አዛኑን ብቻ ነው ይላሉ። ማን? ሐነፊያዎች። والإمام أحمد፣ የአራተኛው መዝሀብ ባለቤት ኢማሙ አሕመድ يجيز الأمرين፣ ሁሉንም ችግር የለም ይላሉ። ولكنه يختار أذان بلال፣ ከመሆኑም ጋር የቢላልን አዛን ይመርጣሉ። ግን ችግር እሳ የለበትም ሁሉንም ብለው ይላሉ። እሺ፣ ከዚህ ሐዲስ የምንጠቀመው ምንድን ነው እያሉ ما يؤخذ من الحديث من الأحكام፣ ከዚህ የምንረዳው ምንድን ነው? وجوب الأذان والإقامة أخذا من صيغة الأمر፣ እንግዲህ አዛንና ኢቃማ ግዴታ መሆኑን أمر بلال ካለው ተጠቅመን አዛንና ኢቃማ ግዴታ መሆኑን እንረዳለን። አንድ። ሁለተኛ استحباب شفع الأذان وإوتار الإقامة፣ አዛንን ድርብ ድርብ ማድረግ፣ ኢቃምን ነጠላ ማድረግ። لأن الوجوب معارض بصفات للأذان والإقامة ثابتة። ምን እያሉ ነው? ግዴታ መሆኑ ተቃራኒ ያለው እያሉ ነው። لأن الوجوب معارض بصفات للأذان والإقامة ثابتة يؤخذ من مجموع الأدلة جواز جميع الوارد። على كل حال የሚሉት ምንድን ነው? ያም ሆነ ይህ ሁሉንም እንደ የተሰማውን ነገር ማድረግ ይቻላል፣ ችግር የለበትም እያሉ ነው። ሶስተኛ شدة الاهتمام بالأذان على الإقامة لكونه نداء للبعيد፣ በአዛን ላይ ጥብቅ ማሳሰቢያ። ለምን? ያው ኑ ብለን ለሩቁ ሰው የምንጣራበት ስለሆነ፣ لكونه نداء ጥሪ ስለሆነ للبعيد ለሩቁ ሰው። እሺ፣ አራተኛ المراد بشفع الأذان ما عدا التكبيرات الأربع في أوله፣ አዛን ሁለት ሁለት የምንለው ከተክቢራ ሌላ ያለውን ነው። ተክቢራማ ያው አራት ነው እያሉ ነው መጀመሪያው ላይ። وكلمة التوحيد في آخره فإنها مخصصة بأدلة أخرى፣ መጨረሻ ላይ ደግሞ ላኢላሃ ኢለላህ የምትለው ደግሞ አንድ በመሆኗ ማስረጃ አለን እያሉ ነው። እሺ፣ አምስተኛ المراد بوتر الإقامة፣ ኢቃማን ደግሞ ነጠላ ያደርግ ብለን ስንል ما عدا التكبيرتين في أولهما፣ ከመጀመሪያው ላይ አላሁ አክበር አላሁ አክበር የሚለውን አያካትም እያሉ ነው። እነዚህ ሁለት ናቸው ግዴታ። في أولها وقد قامت الصلاة قد قامت الصلاة قد قامت الصلاة ያለችውን ደግሞ አያካትም። ለምን? فإنهما مشفوعتان ሁለት ሁለት ናቸው። لتخصيصها بأدلة أخرى ሌላ ማስረጃ አለነ። ተክቢራውን ሁለት የሚለን قد قامت الصلاة የሚለውን ሁለት የሚለን ሌላ በቂ ማስረጃ ስላለነ ይሄን ነው እያሉ ነው። እንግዲህ ወቢላሂ ተውፊቅ፣ አላህ ያግራልን። እንግዲህ አዛን ከማይደረግበት ያለነ ሰዎች አላህ ይርዳን። እቤታችንም ቢሆን አዛን ማድረግ ሱና ነው። አስለን አዛን ሸይጣን ያባራል። እቤትም ቢሆን ማአዘን ሱና ነው። ብቻውንም ቢሆን ማአዘን ሱና ነው። ሰው አለመኖርም እያወቀ አዛን ማድረጉ ሱና ነው። እና አዛን በጣም ተፈላጊ ነው፣ ግዴታም ነው። ያው ፈርዶል ኪፋያም ቢሆን ያው ግዴታ ነው በማለት ነው የተደመደመው። ሸይጣን የሚባረርበት ነገር እንግዲህ እንዴት አድርጎ ለምን አያስፈልግም? ሸይጣን አዛን ሲሰማ ፈሱን እየፈሳ ይሮጣል። እንደገና ይገባና የሚሰግዱትን ይረብሻል። እንደገና ኢቃማ ሲደረግ ደግሞ ፈሱን እየፈሳ ይወጣል። እንደገና ኢቃማው ካበቃ በኋላ እንደገና ሰዎችን ደግሞ ሶላት ላይ ለመረበሽ ይገባል። ስለዚህ አዛንና ኢቃም ሸይጣን የሚያባርር ስለሆነ አሁንም ይኸው ለጅን ማባረሪያም ይጠቀሙበታል። እንግዲህ ተሰጥቶ ያላቸው ሰዎች አላኩል ሐል አዛን እና ኢቃማ በጣም አስፈላጊ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም።